ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከመቶ ሐዲስ 99ኛ። عن أبي أيوب رضي الله عنه قال قال النبي صلى الله عليه وسلم። ከአቢ አዩብ ረዲየላሁ ዐንሁ ተይዞ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። መን ሳመ ረመዳነ የረመዳንን ወር የጾመ ሰው አሉ፣ ثم ከዚያን አትበዓሁ ያስከተለ ስተን ስድስት ሚን ሸዋል ከሸዋል ወር ውስጥ 6 ቀን ያስከተለ ካነ ይሆንለታል ከስያም ደህሪ አመቱን ሙሉ እንደ ጾመ ይሆንለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከእነዚያ ውስጥ ዒባዳን ከጨረሱ በኋላ ወደ ዒባዳ እንደ አዲስ መነሳሳት የሚለውን ሐሳብ እናገኛለን። የቁሉ ላህ ስብሓነሁ ወተዓላ ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። የሆነን ኸይር ስራ ከጨረስክ በኋላ ወደ ሌላ ኸይር ስራ ከእንደገና መነሳሳት አለብህ ነው። ፈኢዛ ፈረግተ የሆነን ኸይር ስራ የሆነን ዒባዳ ስታጠናቅቅ ፈንሰብ ቀጥ በል ተነስ እንደገና፣ ወኢላ ረቢከ ፈርገብ ወደ ጌታ በሌላ ዒባዳ ደግሞ ከጅል፣ በሌላ ዒባዳ ደግሞ የአላህን ረሕመት የአላህን እዝነት ከጅለ ወደ ሌላ ዒባዳ መነሳሳት አለብህ ይላል አላህ ሱብሓነሁ ወተዓላ። ይህ ለቁርአን አንቀጽ ነው። በዚህ ሐዲስ የምናገኘው ረመዳን ወር በጾም በቅርአት በቅያም ሌይል በተሐጁድ በኢዕቲካፍ በብዙ ኸይር ስራዎች ድክም ድቅቅ ብለህ ረመዳን ሲወጣ ቀበቶ መፍታት የለም። ልክ ረመዳን በወጣ በማግስቱ ወይም ደግሞ አዎ በወጣ በማግስቱ ሸዋል 2 ላይ እንደገና ደግሞ ወደ ሌላ ዒባዳ መነሳሳት አለብህ። ሙእሚን ባህሪ ሁሌም እንደዚህ ነው። ዒባዳን ጨርሶ እፎይ ብሎ ዱንያ ላይ አይቀመጥም። እፎይታ ያለው የት ነው? ጀነት ነው። ኢንሻአላህ አላህ የጀነት ሰው ይበለን። ከዚህ ሐዲስ የምንማረው ትልቁ ቁም ነገር ዒባዳን ስጨርሱ ወደ ሌላ ዒባዳ ተነሳሱ እንጂ በቃኝ እስኪ ይበቃኛል እስኪ ትንሽ ልረፍ አይባልም ዱንያ ላይ የሚለውን ሐሳብ ይገልጻል። ናም ከረመዳን ወር ጋር ተያይዞ ቀጣይ የተቀመጠው የዒባዳ ዘርፍ የሸዋል ወር ውስጥ 6 ቀን መጾም ነው። ያንንም ነብዩ ሰለላሁ ዐለይሂ ወሰለም ሸዋልን ያስከተለ ይላሉ። ረመዳንን ጾሞ ከሸዋል ወር ውስጥ 6 ቀን ያስከተለ ነው። ብዙ ጊዜ እንደ ሀገራችን ግንዛቤ ሸዋል ሲባል 6ቱ ቀን ብቻ ረመዳን እንዳለቀ ቀጣይ 6 ቀናቶች ብቻ ይመስለዋል። ወሩ በሙሉ 30 ቀን ወይም 29 ቀን ሊሆን ይችላል ሸዋል የሚባለው ወር ማለት ነው። ስለዚህ ከ29 ወይም ከ30 ቀን ውስጥ ነው 6 ቀን እንድንጾም ሱና የተደረገልን። ይህ አጿጿም ደግሞ ረመዳን እንዳለቀ ዒድን ሰግደን ከዒድ ማግስት ሸዋልን አንድ ብለን ጀምረን በተከታታይ 6ቱ ቀን መጾም ይቻላል። ወይም ደግሞ እያረፉ እያለፉ አንድ ቀን እያለፉ እያረፍን እያረፍን ብቻ በወር ውስጥ 6 ቀን ከተገኘም አጅሩ ያው ነው። ግን ዑለማዎች ምን ይመርጣሉ? ከነፍስያ መሳነፍና ከሸይጣን ማታለል እንጠነቀቅ ዘንድ ከሐዲሱም አቀራረብ አንጻር ረመዳን እንዳለቀ ወዲያውኑ ሸዋልን ተከታታይ አድርጎ መጾሙ የተሻለ እንደሆነ የሚገልጹ ዑለማዎች አሉ። ናም ሌላው ሰው አሁን የተሳሳተ ግንዛቤ ያለው ሰው አለ። የሱና ጾምን የረመዳንን ቀዳ ከሸዋል ጾም ጋር አንድ ላይ ጨፍልቀን መጾም አንችልም ወይ የሚሉ አሉ። እነዚህ የሚጨፈልቁ አይደሉም። የሚጨፈልቅ ማለት ሰኞና ኸሚስን ብንጾም ሸዋልም እንደ ጾምን ይቆጠራል፣ ሰኞና ኸሚስም እንደ ጾምን ይቆጠራል። ሁለቱም ይገኛል። ግን የሸዋል ራሱን የቻለ special አጅርና መመሪያ ስላለው ከሌሎች ዒባዳዎች እሱ ላይ ሊጨፈለቁ ወይም እሱ በሌሎች ዒባዳዎች ሊገባ አይችልም። ሙስተቂሉን ራሱ ችሎ ቁጥሩ ተሟልቶ መገኘት አለበት ነው። ሌላው ቀዳን በተመለከተ ነው። የረመዳን ቀዳ ያለበት ሰው የሸዋልም ጾም መጾም ይችላል ወይስ አይችልም የሚል ነው። ቢሆን ቢሆን ረመዳን እንዳለቀ ቀዳችን ብናወጣና ከቀዳው ጾም በኋላ ሸዋልን ቢጾም ጥሩ ነው። ካልሆነ ግን ያን ማድረግ ማንችልበት የተለያየ ምክንያቶች ካሉን ግን ሸዋልን ከጾምን በኋላ የረመዳን ቀዳ በኋላ ማውጣት ይቻላል። ይህ የሚቻል ለመሆኑ እናታችን አይሻ ረዲየላሁ ዐንሃ የረመዳንን ቀዳ አወጣ የነበረው ሻዕባን ወር ላይ ነው ትላለች። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም እኔ ጋር ሊሆኑ ስለሚችሉ የእሳቸውን ሐሳብ ለመጠበቅ ስል ሸዋል ላይ ግን እሳቸው በብዛት ሻዕባን ላይ ግን ሻዕባንን በብዛት ይጾሙ ስለነበረ ከእሳቸው ጋር አብሬ ጾም ነበር ትላለች። ማዘግየት ይቻላል የሚለውን ሐሳብ ያስጨብጣል።
በላጩ ግን ቀዳውን አስቀድሞ ከዛ ሸዋል ባያልቅ ከሆነ፣ ወሩ ባያልቅ ከሆነ ሸዋል መጾም ግን የተሻለ ነው። ሚያልቅብን ከሆነ ግን ሸዋልን ጾመን፣ ምክንያቱም ቀዳውን በሌላም ጊዜ መጾም ስለሚቻል ማለት ነው። ናም እንዲህ ያደረግን ከሆነ የረመዳን አመቱን በሙሉ እንደ ጾምን ይቆጠራል። ያው ይሄ ደግሞ ስሌቱ ነብዩ ሰለላሁ ዐለይሂ ወሰለም አንድ ኸይር ስራ በ10 ይባዛል እንዳሉት ረመዳን 30 ተብሎ ታስበው በ300 ቀን ተባዝቶ ሸዋል 6 በ10 ተባዝቶ 60 ቀን ተብሎ 360 ቀን ሆነ ማለት ነው። ለማንኛውም አላህ ስብሐነሁ ወተዓላ ረመዳንን ጾሞ ሸዋልን አስከትለው አመቱ ሙሉ ከጾሙት ሰዎች ጾሟቸዋል ተብሎ አጅር ከተመዘገበላቸው ሰዎች አላህ ያድርግልን። ዒባዳውን በሙሉ ጠንካራ ምኑን አላህ አድርግላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።